በፌዴራል ህብረት ስራ ኮሚሽን ላይ ሌላኛው የአሰራር ክፍተትና ያልተገባ ወጪ ላይ የደረሰን ጥቆማ።
በተለያየ ሰዓት ከ10 ሚሊዮን ብር በላይ ማለት ነው፣ በፕሮጀክትም በመደበኛም ማለት ነው፣ ትክክለኛ ያልሆኑ ግዢዎች እንደተፈጸሙ ሰነዶች ያስረዳሉ። ከ10 ሚሊዮን ብር በላይ ማለት ነው ከሆቴሎች ጋር በተያያዘ።
አንድ ሆቴል ነው የሚሰጣቸው። ከተለያየ ቦታ ማተቡ ይኑረው ሰንበት ይኑረው I don't know፣ ከዛ ሆቴል ይሰበሰባል። Still file ተገብቶ ቢመረመር የእሱ እንትን ቀጥታ ግዥም ቀጥታ ያልሆነ ግዥም የሆቴል ግዥ ይገኛል።
ያለው ህግ የሚለው ምንድነው? ከ300 ሺህ ብር በላይ ከሆነ ፕሮፎርማን ብቻ ሰብስበህ መክፈል አይጠበቅብህም። ግዴታ ግልጽ ጨረታ ማውጣት አለብህ፣ ለሆቴልም ቢሆን ማለት ነው። ነገር ግን ከ1 ሚሊዮን ብር በላይ ክፍያ የተፈጸመባቸው በርካታ ሆቴሎች አሉ።
በእነዚህ የጥቆማ መረጃዎች መነሻነት ባደረግነው ማጣራት የመጀመሪያ ጉዳይ ያደረግነው ኮሚሽኑ በመመሪያው መሰረት ግልጽ ጨረታን አውጥቶ የሆቴል አገልግሎት ግዢዎችን ይፈጽማል ወይ የሚለውን ነው።
በጣም ብዙ ስልጠናዎች በአመት ውስጥ እናካሄዳለን። ስለዚህ የምናደርገው ምንድን ነው? መጀመሪያ ጨረታ እናወጣለን። ብዙዎቹ ስልጠናዎች አዳማ ናቸው የሚካሄዱት፣ center ስለሆነ ማለት ነው። አዳማ ያሉ ሆቴሎችን እናወዳድራለን፣ መስፈርት አውጥተን ማለት ነው። በዛ መስፈርት መሰረት የተሻለ መስተንግዶ እና መስፈርቱን የሚያሟላውን አወዳድረን ያለፈውን እንወስዳለን ማለት ነው፣ እንደየ size ኡ ማለት ነው። ያንን መነሻ አድርገን አሸናፊውን ከለየን በኋላ በዛ መሰረት አመቱ ሙሉ እናካሄዳለን።
ባለፉት ዓመታት ሆቴሎችን ስንጠቀም በጨረታ አውጥተን ነው።
አዎ።
በጨረታው መሰረት የአሸናፊው አካል ነው የሚያስተናግደው ነው የሚሉኝ።
አዎ አዎ አዎ። ከዚህ
ጨረታ አውጥታችሁ፣ ግልጽ ጨረታ አውጥታችሁ ታውቃላችሁ? በሆቴሎች ላይ
እናወጣለን። ለምን አናወጣም? እንጋብዛለን፣ በጽሁፍ እንጋብዛለን።
ግልጽ ያርጉታ።
አዎ
በጽሁፍ መጋበዝ ሌላ ጉዳይ ነው።
አዎ።
ግልጽ ጨረታ ማውጣት ሌላ ጉዳይ ነው።
ህጉ ይፈቅዳል። ህጉ ይሄንንም ይፈቅዳል ህጉ።
የትኛው ህግ ነው በቀጥታ እንትን?
አይደለም፣ በፕሪፎርማ ታወዳድራለህ።
አይደለም። ፕሪፎርማ እኮ የሚለው እስከ 300 እስከ 400 ሺህ ብር ድረስ ነው። እናንተ በአመት ከሚሊዮን በላይ ነው የምትጠቀሙት።
አዎ።
ስለዚህ ያንን እንደ ክፍተት ቆጥራችሁ እሱን መጠቀሚያ ነው የምታደርጉት ነውስ የሚፈቅደውን ህጉን መሰረት አድርጋችሁ ግልጽ ጨረታ ነው የምታወጡት?
ህጉን መሰረት አድርገን ከሚፈቅዱት ውስጥ አዎ
እኮ ግልጽ ያድርጉልኝ። ግልጽ ጨረታ እናወጣለን አናወጣም? እሱን ይንገሩኝ።
እናወጣለን።
ግልጽ ጨረታ አውጥታችሁ ነው የምትቀጥሩት?
አዎ።
ጨረታ አውጥታችሁ ታውቃላችሁ? ለሆቴሎች
ለሆቴሎች አላወጣንም።
አውጥታችሁ አታውቁም።
አዎ።
ለሆቴሎች ጨረታ እንዲወጣ ህጉ ይፈቅዳል አይፈቅድም?
ይፈቅዳል።
ያስገድዳል።
አዎ፣ ግን አይገኝም ነው።
ቆይ አለመገኘቱን በምን አወቃችሁ?
ያው ተሞክሮ እኮ ስላል
አልሞከርንም አሉኝ እኮ፣ ጨረታ አውጥተን አናውቅም አሉኝ። ጨረታ ሞክራችሁ ማታውቁ ከሆነ አልሞከራችሁም ማለት ነው። አልሞከራችሁም ማለት ደግሞ አታውቁትም ማለት ነው።
በሳምንት ውስጥ አዎ፣ ጥሩ ጥያቄ ነው። ጥያቄው ለምሳሌ የዛሬ ሳምንት እዚህ ቦታ ላይ አዳራሽ ፈልጋለሁ ይባላል። ባህር ዳር እንበለው ሐዋሳ እንበለው ስለማይገኝ ጨረታ ወደ ጨረታ ማንሄድ ነው።
አለመገኘቱን በምን ታረጋግጥ? አንዴ እንኳን አልሞከራችሁም።
ቀኑ ይገድባል።
አንድ አመት ለምን አታረጉትም?
አየር ላይ
የአመት ለምን አታውጡም? ለምን የ15 ቀን ታውጣላችሁ ጨረታ?
10 የት ጋር እናውጣ? የዓመት የት ጋር?
በእቅድ አይደል እንደሚመራው ተቋሙ?
በእቅድ ነው።
በአንድ አመት ውስጥ እዚህ እዚህ ቦታ ላይ ስልጠና እንደምሰጥ እንደዚህ እንደማዘጋጅ ብሎ እቅድ አለው።
የት?
የአመት ምን ምን እንደሚሰራ የአመቱ ይታወቃል። ያንን ተንተረሳችሁ በብዛት የሚስተናገድበት ላይ at least ይኸው አብዛኛው እንትናችሁ እኮ አዳማና አዲስ አበባ ነው። ሁለቱ ከተማ ላይ ትላልቅ ወጪ የሚወጣባቸው ናቸው። ይሄ ይታወቃል፣ ከቀድሞውኑ ይታወቃል።
ያው ቀድሞ ስለማይቀርብልን ነው ለኛ።
እቅዱ የተቋሙን እቅድ ላይ አትወያዩ፣ አትሳተፉም።
አይ ስለው እንደዚህ በቀን specific ሆነው ቀኑ ስለማይታወቅም ስለማይነገረው ነው ያንን ማናደርገው ነው እንጂ አመታዊ ሆኖ ሁል ጊዜ አዲስ አበባ የምታካሄድ ወይ አዳማ የምታካሄድ ከሆነ ትክክል የመንግስትን ወጪ ለመቀነስ አወዳድሮ ከስድስቱ የግዢ አይነቶች በግልጽ ጨረታ አወዳድሮ አሸናፊውን ለይቶ ውል ይዞ ክፍያ ወይ አገልግሎቱን አግኝቶ ክፍያ መፈጸም ተገቢና ትክክል ነው ብዬ ስለማስብ ነው። ግን በዛ ልክ አይደለም የሚቀርብልን ጥያቄ።
ተቋሙን ለረዥም ጊዜ በምክትል ዋና ዳይሬክተርነት የመሩት አቶ አብዲ ሙመድ ግልጽ ጨረታ አለመውጣቱን ቢያምኑም ከመመሪያው ውጭ የሄዱበት የፕሮፎርማ ግዢን ግን ለማስተባበል ሞክረዋል። ይህን ሁሉ ዓመታት ግልጽ ጨረታ አውጥቶ ለሚገባው ወይ ደግሞ ላሸነፈው ከመስጠት ይልቅ በቀጥታ በፕሮፎርማ ብቻ ከሚፈቀደው ውጪ መሄድ የመረጣችሁበት ምክንያት ነው ያልገባኝ እኔ።
ይሄ ስለሚቀል ነው።
ምክንያት
ይሄ ረጅም አየር ላይ ይቆያል፣ ረጅም ጊዜ ይፈጃል። ጨረታ ረጅም ጊዜ ረጅም ቢያንስ በትንሹ አንድ ወር ይፈጃል ጨረታ። ከዛ ሊወድቅ የሚችልም አለ። ድግግሞሽ እንደገና ጊዜው ደግሞ በጣም አጭር ነው።
So ቶሎ ወደ implementation ለመግባት ይሄኛውን
ስለዚህ እናንተ የምትሄዱት መመሪያ ቢቀመጥም ረዥም ጊዜ የሚወስዱ አካሄዶችን በመመሪያ መሰረት ተግባራዊ አታደርጉም፣ ትጥሳላችሁ እንጂ።
አይ መመሪያ አንጥስም፣
አሁን እኮ አሉኝ እርስዎ ራሱ አንድ ወር ይፈጃል መመሪያው አሉ በመመሪያው መሰረት ለመተግበር። ስለዚህ አንድ ወር ላለም እንዳይፈጅ ስለፈለጋችሁ ከመመሪያው ውጭ በሆነ አካሄድ ግዢውን ፈጸማችሁ። ስለዚህ መመሪያ መጣስ ማለት እንዴት ነው በእናንተ?
አልጣስንም፣ አልጣስንም።
መመሪያ መጣስ እንዴት ነው? እሺ በእናንተ?
መመሪያ መጣስ ህጉ የሚያስቀምጠውን ጥለህ በሌላ መንገድ ማድረግ ነው።
ሌላው ጥቆማውን መነሻ አድርገን ያደረግነው ማጣራት የተሳታፊዎችን ፊርማ ወይም attendance በሌለበት የሚፈጸም ክፍያን የሚመለከት ነው።
TOR ይዘጋጃል። TOR ከተዘጋጀ በኋላ ያዘጋጀው አካል የስራ ክፍል በቦታው ተገኝቶ ስብሰባውን፣ ወርክሾፑን፣ ስልጠናውን ካካሄደ በኋላ ሲጨርስ እዛ ላይ በትክክል ተጠቅሜያለሁ ሲል ይፈርምበታል ማለት ነው። እኛ አንሄድም። እዛ የነበሩት አሰልጣኞች፣ ኃላፊዎች ያንን ፓረፋረጋ እዛ ሲመጣ ክፍያውን እንፈጽማለን። በዚህ አካሄድ ሂደት ውስጥ ነው ክፍያው የምንከፍለው እንጂ ያልተገባ ክፍያም።
100 ተሰብሳቢ ባለበት እዛ ጋ የላካችሁ ሰው ከሆቴሉ ጋር ተመሳጥሮ 500 ብሎ ቢያስገባ ምንድን ነው ማረጋገጫችሁና ነው?
እኛ ማረጋገጫችን በሌላ በኩል ደግሞ ለተሳታፊዎች አበል የምትከፍል ከሆነ attendance አለ። Attendance ኡ አንደኛ የስራ ክፍሉም ይይዛል፣ ሁለተኛ ደግሞ የእኛም የፋይናንስ ክፍል attendance እና payroll አስፈርሞ ነው የሚመጣው። ስለዚህ በትክክል ይህን ያክል ቁጥር የሚገኝ ሰው እዛ ቦታ ላይ ተገኝቷል ብለን የምናረጋግጠው በ attendance ኡ ነው ማለት ነው።
ኮሚሽኑ ስካይላይት ሆቴል 538,897 ብር ከ30 ሳንቲም እና ላያት ሪጀንሲ ሆቴል 200 ሺህ ብር በድምሩ 738 ሺህ ብር የተሳታፊዎች ዝርዝርና ስልጠናውን ስለመከታተላቸው የሚያሳይ የሰዓት መቆጣጠሪያ ፊርማ፣ attendance ሳይቀርብ ለሆቴል መስተንግዶ ክፍያ ተፈጽሟል።
አዎ፣ አይ የ attendance ኡ ሳይኖር ቀርቶ አይደለም፣ ሳይያዝ ቀርቶ ሊሆን ይችላል።
ሳይኖርና ሳይያዝ ቀርቶ ማለት ፈርመዋል።
ማለት አሁን አዎ ፈርመዋል።
ከፈረሙ ታዲያ ለምን አታቀርቡትም?
አሁን ምንድን ነው የሚሆነው መሰለ፣ ስብሰባ ይካሄዳል። በዕለቱ የተገኙት አበል የሚከፈላቸው ከሆነ አበሉ ተሰርቶ attendance ይፈርማሉ። መስተንግዶ ክፍያ የሚመጣው በኋላ ቆይቶ ነው። ስለዚህ የዛኛውን attendance ከዚህ ጋር ያለማያያዝ ችግር እንጂ ሰዎች ሳይኖሩ attendance ላይ ሳይፈርሙ ምንፈጽመው ክፍያ አይኖርም።
ስለዚህ 2015 ላይ ሁለቱ ሆቴሎች ላይ የወጣው 700 ምናምን ሺህ ብር attendance ኡ አለ ነው የሚሉኝ።
አለ።
Attendance ኡን ያሳዩኛል ማለት ነው።
አዎ ኮፒ አድርገን ከዚህ ጋር ማያያዝ ሲገባን ሳናያይዝ ቀርተን ሊሆን ይችላል እንጂ አለ።
ያለ ሰነድ ክፍያን በሚመለከት ኮሚሽኑ የ2015 ዓ.ም በፊርማ የተደረጉ ክፍያዎችን የሚያሳዩ ሰነዶች ቢያቀርብም የቀረቡት ሰነዶች ላይ በዚህ ዜና እንደ ማሳያ ያነሳነው ከ738 ሺህ ብር በላይ ክፍያን የሚመለከተውን ማስረጃ ግን ማቅረብ አልቻለም። በኦዲት ግኝትም ቢሆን በነሐሴ 20 ቀን 2014 ዓ.ም እና በመስከረም 30 ቀን 2015 ዓ.ም የተደረገው የሆቴል አገልግሎት ክፍያ ከሕግ ውጪ መፈጸሙ ተረጋግጧል። በሌላ ዘገባችን የምንመለስበትና በኮሚሽኑ ላይ ያገኘነው ሌላኛው መረጃ ለጄኔሬተር በሚል የተመዘበረው ወደ 9000 ሊትር የሚጠጋ የነዳጅ ዋጋ ግዢንና ተያያዥ ጉዳዮችን የሚመለከት ይሆናል።